ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ይህ ፕሮግራማችን ዘወትር በየሳምንቱ ዕለተ ጁምአ በሀገር ውስጥና በባህር ማዶ ያሉ እስላማዊ ጉዳዮችን የምንዳስስበት፣ ወደ እናንተ የምናቀርብበት ልዩ ፕሮግራማችን ነው። ይህ ፕሮግራም በሀሩን ሚዲያ ተዘጋጅቶ በዛውያ ቲቪ እንዲሁም በሀሩን ሚዲያ ወደ እናንተ ይደርሳል። ለዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰላምና አንድነት ለመስጂዶቻችን ከፍታ በሚል መሪ ሀሳብ ቃሊቲ በሚገኘው አብሬት መስጂድ የሰደቃ ፕሮግራም ተካሄደም። ይህ ቀዳሚ ጉዳያችን ይሆናል። በአቃቂ ቃሊቲ ክፍለ ከተማ ሰላምና አንድነት ለመስጂዶቻችን ከፍታ በሚል መሪ ሀሳብ እሁድ ዕለት ግንቦት 25 2016 ዓ.ም ቃሊቲ በርታ ሪል ስቴት ጀርባ በሚገኘው አብሬት መስጂድና መድረሳ ቅጥር ግቢ ውስጥ የሰደቃ እንዲሁም የመስጂዱን ፕሮጀክት የማስተዋወቅ መርሃ ግብር ተካሂዷል። መርሃ ግብሩን ያዘጋጁት የአቃቂ ቃሊቲ እስልምና ጉዳዮች ምክር ቤት እንዲሁም የወረዳ 7 መጅሊስ እና የአብሬት መስጂድና መድረሳ ኮሚቴዎች በጋራ በመሆን ሲሆን፣ በፕሮግራሙ ላይም የፌዴራል መጅሊሱ ተወካዮች እንዲሁም የአዲስ አበባ መጅሊስ አመራሮች፣ የአቃቂ ቃሊቲ ክፍለ ከተማ የመንግስት የስራ ኃላፊዎች፣ የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች አመራሮች እና ጥሪ የተደረገላቸው እንግዶች፣ ኡስታዞች፣ በርካታ የአካባቢ ሙስሊም ማህበረሰብ ተገኝቷል። ቃሊቲ የሚገኘው አብሬት መስጂድ የመንገድ መሰረተ ልማት፣ የቦታ ማስፋፊያን ጨምሮ በርካታ የልማት ጥያቄዎች ያሉ ሲሆን የሚመለከተው አካል ምላሽ እንዲሰጥበትም ተጠይቋል። መስጂዱ አሁን ላይ ቆርቆሮ በቆርቆሮ የተሰራ በመሆኑ በተሻለ መልኩ ለመገንባት ሙስሊሙ ማህበረሰብ ይረባረብ ዘንድም ጥሪ ቀርበዋል። የመስጂድ ኢማም የነበሩትን ሼህ አህመድ መሐመድን በመግደል የ20 ዓመት እስር ፍርድ ቤት ተፈርዶበት የነበረው አብዱል አዚዝ መሐመድ ጀማል የተባለ ወንጀለኛ ከማረሚያ ቤት ማምለጡ ተገለጸ። በሆለታ ከተማ ታላቅ አሊም እና ኢማም የነበሩትን ሼህ አህመድ መሐመድን ሚያዝያ 9 2016 ዓ.ም ረመዳን ወር ላይ ለማሰገድ ወደ መስጂድ ሲጓዙ በነበረበት ወቅት በሁለት ጥይት ተደብድበው መገደላቸው ይታወሳል። በጊዜው በዋነኛነት ግድያውን ያቀናበረው አቶ አብዱልአዚዝ መሐመድ የተባለ ግለሰብ በሞያሌ በኩል ሊያመልጥ ሲሞክር በሻሸመኔ ከተማ በሻሸመኔ ሙስሊም ጀማዎች መያዙ የሚታወስ ሲሆን በቁጥጥር ስር ከዋለ በኋላ በግድያ ወንጀል ተከሶ በጥር 29 2015 ዓ.ም በዋለው ችሎት የ20 ዓመት ጽኑ እስራት ተላልፎበት ነበረ። ሆኖም የእስር ቅጣቱን በሸገር ማረሚያ ቤት እየፈጸመ እያለ በግንቦት 23 2016 ዓ.ም ከእስር ቤት በመሰወሩ በተገኘበት እንዲያዝ፣ ያለበትን የሚያውቅ ሰው ደግሞ እንዲጠቁም ጥሪ ቀርቧል። በጅግጅጋ ከተማ የሚገኘው ኢብኑ አባስ የቅዱስ ቁርአን ሂፍዝና እስላማዊ ትምህርት ማዕከል ተማሪዎችን በድምቀት አስመረቀ። በሶማሌ ክልል ጅግጅጋ ከተማ የሚገኘው ኢብኑ አባስ የቅዱስ ቁርአን ሂፍዝ ማዕከል ለሁለተኛ ዙር ሲያስተምራቸው የነበሩ የቁርአን ሂፍዝ ተማሪዎችን ግንቦት 26 2016 ዓ.ም በድምቀት ማስመረቁ ተገልጿል። በሌላ መረጃ በጅግጅጋ ከተማ የሚገኘው ኢማም ቃሲም መድረሳ ለመጀመሪያ ጊዜ ሲያስተምራቸው የነበሩ የቁርአን ሂፍዝ ተማሪዎችን ማስመረቁም የዘገበው ሐነን ኢስላሚክ ቲቪ ነው። በአጋሮ ከተማ ነዋሪ የሆነው አንዋር ናስር የወዳደቁ ብረታ ብረቶችን በመጠቀም ተሽከርካሪ መስራቱ ተገለጸ። በጅማ ዞን አጋሮ ከተማ ነዋሪ የሆነው ወጣቱ የፈጠራ ባለቤት አንዋር ናስር በሊትር 30 ኪሎ ሜትር የሚጓዝ መኪና የሰራው ከወዳደቁ ብረታ ብረቶች በማጣመር መሆኑም ተነግሯል። መኪናዋ ከብረታ ብረት የተሰራች መሆኗን የገለጸው ወጣት አንዋር ወደፊት እና ወደኋላ መሄድ እንደምትችል ተናግሯል። አክሎም በዚህ ፈጠራ ዓላማ የነዳጅ ወጪን በመቀነስ ለወጣቶች የስራ ዕድል በመፍጠር ሀገራችን ላይ ያለውን ሀብት በመጠቀም በማምረት እንዲሁም በተመጣጣኝ ዋጋ ለገበያ ማቅረብ እንደሆነም ገልጿል። ወጣቱ በፕሮጀክቱ ስኬት የከተማው አስተዳደርና የስራ ዕድል ፈጠራ ክህሎት ጽሕፈት ቤት ትብብር እንዲያደርጉለት መግለጹን የዘገበው የአጋሮ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ለሰባተኛ ክፍል ተማሪዎች የተዘጋጀው የማህበራዊ ሳይንስ መማሪያ መጽሐፍ እስልምናን በተመለከተ የቀረበው ገለጻ ጥያቄ የሚያስነሳ መሆኑ ተገለጸ። በሰባተኛ ክፍል የማህበራዊ ሳይንስ መማሪያ መጽሐፍ ላይ ካዕባን በተመለከተ የተገለጸው አገላለጽ የተሳሳተና ለተማሪዎች ጣዖት አድርጎ የሚገልጽ ነው ሲሉ የተለያዩ ወላጆች ለሀሩን ሚዲያ በላኩት መልእክቶች ገልጸዋል። በመጽሐፉ ገጽ 116 ላይ እንደሚገልጸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን መካን ሲቆጣጠሩ ሁሉንም ጣዖቶች ካስወገዱ በኋላ ጥቁሩን ድንጋይ እንዳላወደሟቸው ይገልጻል። ይህ ከእስልምና አስተምህሮ ጋር ፍጹም የተቃረነ ትምህርት ከመሆኑ ጋርም ካዕባን ከኢብራሂም ዓለይሂ ሰላም የተገነባ የአላህ ቤት እንጂ ከጣዖቶች መካከል የነበረ ባለመሆኑ መሰል ግዙፍ ስህተቶች መማሪያ መጽሐፍ ውስጥ መኖራቸው እንዳስደነገጣቸውም ወላጆቹ ገልጸዋል።
በሀገር ደረጃ የሚዘጋጁ መሰል የመማሪያ መጽሐፍ ባህል፣ ሃይማኖትና ወግን ባገናዘበ መልኩ መዘጋጀት እንዲኖርባቸው የጠየቁ ሲሆን ይህ አይነት ስህተት መኖሩ ደግሞም ግራ አጋቢ እንደሆነባቸውም ወላጆች አያይዘው ገልጸዋል። ይህን በተመለከተ የሚመለከተው አካል የሚሰጠውን መልስ ተከታትለን ወደ እናንተ የምናደርስ ይሆናል። በአዲስ አበባ በአይነቱ ልዩ የሆነ ሁለተኛ ደረጃ ትምህርት ቤት ስራ ሊጀምር መሆኑ ተገለጸ። አዲስ አበባ በተለምዶ በቅሎ ቤት ተብሎ በሚጠራው አካባቢ ደረጃውን የጠበቀ እና ተማሪዎች በጽንሰ ሀሳብ የተማሩትን በተግባር የሚማሩበት ቤተ ሙከራዎችን ያሟላ አማና ሞዴል ትምህርት ቤት የተሰኘ በመጪው 2017 ዓመተ ልደት የትምህርት ዘመን ወደ ስራ ለመግባት ዝግጅቱን መጨረሱን ለሀሩን ሚዲያ ገልጸዋል። ትምህርት ቤቱ በመጪው ዓመት ትምህርት የሚጀምረው የዘጠነኛና የአስረኛ ክፍል ተማሪዎችን በመቀበል ሲሆን በሂደትም እስከ 12ኛ ክፍል የመቀበል እቅድ እንዳለው ተነግሯል። ተማሪዎቹ ከመደበኛ ትምህርታቸው በተጨማሪ የቋንቋ ትምህርት ለምሳሌ አረበኛ፣ ቻይንኛና ሌሎች ቋንቋዎችን ጨምሮ የሙያ ትምህርት እንዲሁም የስነ ምግባር ትምህርትን ለመስጠት መዘጋጀቱ የትምህርት ቤቱ ርዕሰ መምህር አቶ አልዩ ተናግረዋል። ከ20 ሚሊዮን ብር በላይ ወጪ በማድረግ የትምህርትና የላቦራቶሪ መሳሪያዎችን ያሟላው ትምህርት ቤቱ በሀገራችን ያለውን የትምህርት ጥራት ችግር ከመፍታት ባሻገር ተማሪዎች በራሳቸው ስራ ፈጣሪ፣ ለሀገር የሚጠቅም ሀሳብ የሚያፈልቁና በመልካም ስነ ምግባር የታነጸ ትውልድ ለመፍጠር የትምህርት ቤቱ ዋነኛ ዓላማ መሆኑም ተገልጸዋል። ከተለመደው የመማር ማስተማር ሂደት ለየት ባለ መልኩም ተማሪዎችን በክፍል ከመመደብ ይልቅ የትምህርት ክፍሉ ለምሳሌ በኬሚስትሪ፣ በባዮሎጂ፣ በፊዚክስ እና ሌሎች ተግባር ተኮር ትምህርቶችን በየክላሶቹ እየተዘዋወሩ እንዲማሩ እንደሚደረግም ነው የተገለጸው። ሌላው ትምህርት ቤቱን ለየት የሚያደርገውም እያንዳንዱ ትምህርት የሚሰጠው በትምህርት ዓለም እጅግ የካበተ ልምድ ባላቸውና አንቱታን ባተረፉ ፕሮፌሰሮችና የዩኒቨርሲቲ ዶክተሮች መሆኑም ተገልጿል። ትምህርት ቤቱ በዘንድሮ ዓመት ወደ 300 የሚጠጉ የዘጠነኛና የአስረኛ ክፍል ተማሪዎችን ለመቀበል ምዝገባ መጀመሩ የተገለጸ ሲሆን ከ85% በላይ ሁነቶችን በማሟላትም የትምህርት ሚኒስቴር ምዘናዎችን በማሟላት የፍቃድ ምዝገባ ማግኘቱም ተገልጿል። ይህን ትምህርት ቤት በተመለከተ ሀሩን ሚዲያ ያሰናዳውን ዝግጅት በቅርብ ቀን ወደ እናንተ የምናደርስ ይሆናል። በኢትዮ ሳውዲ ንግድና ኢንቨስትመንት ፎረም ተሳታፊዎች በቢላሉል ሀበሽ የኢትዮጵያ ሙስሊሞችን ታሪክ ጎበኙ። የኢትዮ ሳውዲ ንግድና ኢንቨስትመንት ፎረም ግንቦት 28 2016 ዓ.ም በአዲስ አበባ መካሄድ የጀመረ ሲሆን በሳውዲ የንግድ ምክር ቤት ፌዴሬሽን የተመራ 79 አባላትን የያዘ ከፍተኛ ኢንቨስትመንትን የንግድ ልዑክ ኢትዮጵያን ለመጎብኘት ግንቦት 27 2016 ዓ.ም ወደ አዲስ አበባ መግባቱ ይታወቃል። በሳይንስ ሙዚየም የተዘጋጀውን የቆዳና የጨርቃጨርቅ ማዕድን የቱሪዝም መዳረሻዎች የሚያሳይ አውደ ርዕይ የጎበኙ ሲሆን በዚህ አውደ ርዕይ ላይም ቢላሉል ሀበሺ ካሰባሰባቸው የኢትዮጵያ ሙስሊሞች ቅርሶች ውስጥ እድሜ ጠገብ ማንስክሪፕቶችን እና ጥንታዊ የመገበያያ ገንዘቦችን፣ ጥንታዊ መስጅዶችን፣ በኢትዮጵያ ታሪክ ውስጥ ትልልቅ ሚና የነበራቸው ታላላቅ ዑለሞችን፣ ታሪካዊ ሰነዶችና ባህላዊ እቃዎችን በአውደ ርዕዩ ላይ በመጎብኘት የኢትዮጵያውያን ሙስሊሞች ለእስልምና መስፋፋት ያበረከቱትን የጎላ አስተዋጽኦ እንዲያዩት እንዲሁም እንዲረዱት በማድረግ የኢትዮጵያን ከፍታ ማሳየት ተችሏል ተብሏል። ፎረሙ በሚካሄድበት ወቅትም የአዲስ አበባ ዩኒቨርሲቲ አረበኛ ቋንቋ መስራችና መምህር የሆኑት ዶክተር መሐመድ ሰይድ ቢላሉል ሀበሺን በመወከል እስልምና ወደ ሀገራችን የገባበትንና ለቀሪው ዓለም ደግሞም እስልምናን በማስፋፋት ኢትዮጵያ የነበራትን አስተዋጽኦ በሚገባ በማስረዳት ለሁሉም ጎብኚዎች መናገራቸው ነው የተገለጸው። ጎብኚዎቹ በቢላሉል ሀበሺ ሙዚየም ስራ መገረማቸውን እንዲሁም ይህ ስራ በተጠናከረና ዘመናዊ በሆነ መልኩ እንዲሰራ በማድረግ ረገድ የበኩላቸውን ድጋፍ እንደሚወጡም አስተያየታቸውን ማጋራታቸውን ቢላሉል ሀበሺ በማህበራዊ ትስስር ገጹ ባጋራው መረጃ ተመልክተናል። በሲዳማ ክልል አንድም ሙስሊም ሀገራዊ ምክክር ኮሚሽን ላይ አልተሳተፈም ሲል መጅሊሱ ገለጸ። በሲዳማ ብሔራዊ ክልላዊ መንግስት ላይ ሙስሊሞች በሀገራዊ ምክክር ተግባር ላይ ምንም አይነት ድርሻ እንዳልተሰጣቸው የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በላከው ደብዳቤ ገልጿል። በኢትዮጵያ ሀገራዊ ምክክር ኮሚሽን የተለያዩ ስራዎች ሲሰራ ቆይቶ አጀንዳ የመለየት ስራና ተሳታፊ ልየታ ስራ ጨርሶ ወደ ውይይት የገባ መሆኑ ይታወቃል። ይሁንና በሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በኩል ለውይይቱ ተሳታፊ ለማቅረብ አልቻልንም ሲል ከሲዳማ ክልል ሙስሊም ማህበረሰብ የሙስሊሙ አጀንዳ የሚያቀርብ አንድም ሙስሊም ለሀገራዊ ምክክር ያልተሳተፈ መሆኑን የሲዳማ ሙስሊም ያገለለ ስራ እንደተሰራ መጅሊሱ ገልጿል። የስልጤ ልማት ማህበር በመጪው እሁድ በአድዋ ሙዚየም አዳራሽ የልማት ኮንፈረንስ እንደሚያካሄድ ገለጸ።
የስልጤ ልማት ማህበር በመጪው እሁድ በአድዋ ሙዚየም አዳራሽ ከቀኑ 7 ሰዓት ጀምሮም የልማት ኮንፈረንስ እንደሚያካሄድ በሰጠው መግለጫ ተናግረዋል። ልማት ማህበሩ ከ350 ሺህ በላይ አባላት አሉት የተባለ ሲሆን ባለፉት 20 ዓመታት በተለይ በስልጤ ዞን በተለያዩ የልማት ስራዎች በተለይም በጤና፣ በትምህርት፣ ከውሃና ከመንገድ ግንባታ ጋር በተያያዘ በርካታ ተግባራትን ማከናወኑን ገልጸዋል። ይህ ተግባሩን ይበልጥ አጠናክሮ ለመቀጠልም በአዲስ መልክ ቦርዶችን በማዋቀር እንቅስቃሴ እያደረገ መሆኑ ተጠቅሷል። በመጪው እሁድ ሰኔ 2 2016 ዓመተ ምህረት በአድዋ ሙዚየም ከእኩለ ቀን ጀምሮ በሚያካሂደው የልማት ኮንፈረንስ ላይ የብሔረሰቡ ተወላጆች፣ የአጎራባች ዞኖች እና የተለያዩ ማህበራት፣ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች ጨምሮ በርካታ ጥሪ የተደረገላቸው እንግዶች ይገኛሉ የተባለ ሲሆን ሁሉም ሙስሊም ማህበረሰብ በተለይ በዚህ የልማት ኮንፈረንስ ላይ እንዲገኝ ጥሪ ቀርበዋል። ሙስሊሙን በሚገባው ልክ ያላሳተፈ ምክክር ውጤታማ ሊሆን አይችልም ሲል የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። በኦሮሚያ ክልል ሀገራዊ ምክክር ኮሚሽን እያካሄደው የተሳታፊ ልየታ ሙስሊሙን ያላካተተ መሆኑን የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። ሀገራችን ኢትዮጵያ በርካታ የብዙ ሃይማኖቶች መገኛ መሆኗን ያነሳው መግለጫው በሀገሪቱ ላይ የሙስሊሙ ቁጥር ከፍተኛ በመሆኑ ሀገራዊ ምክክር ኮሚሽኑ የኦሮሚያ ክልል ያካሄደውን የተሳታፊ ልየታ ፍጹም የሙስሊም ቁጥሩን ያላገናዘበና ሙስሊሙን ያገለለ መሆኑን በመግለጫው ላይ ተገልጿል። ኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በማያውቀው መልኩ ሀገራዊ ምክክር ኮሚሽኑ የተሳታፊ ልየታ ያካሄደ መሆኑን በመግለጽ በአፋጣኝ ማስተካከያ እንዳደርግበትም በመግለጫው ላይ ተካቷል። የሪሜዲያል ፈተና ወደ ሰኔ 11 መዘዋወሩ ተገለጸ። የኢድ አል አድሃ አረፋ ቀን ሊሰጥ የነበረው ሀገር አቀፍ የሪሜዲያል ፈተና ወደ ሰኔ 11 መዘዋወሩ ተገልጿል። ትምህርት ሚኒስቴር ሰኔ 9 2016 ዓ.ም ሊሰጥ የነበረውን የሪሜዲያል ፈተና ሰኔ 11 ቀን 2016 ዓ.ም ማዘዋወሩን በዛሬው ዕለት በሰጠው መግለጫ ተናግረዋል። ሚኒስቴሩ የሬሜዲያል ትምህርት ማጠቃለያ ፈተና ከሰኔ 3 እስከ ሰኔ 10 ቀን 2016 ዓመተ ልደት ድረስ ለመስጠት የፈተና ፕሮግራም ተዘጋጅቶ እንደነበረ አስታውሶ፣ ይሁን እንጂ ሰኔ 9 2016 ዓመተ ልደት የኢድ አል አድሃ አረፋ በዓል በመሆኑም በዕለቱ ይሰጥ የነበረውን ፈተና ሰኔ 11 2016 ዓመተ ልደት የሚሰጥ መሆኑን አስታውቋል። የዘንድሮ የሬሜዲያል ፈተና ቀንን በተመለከተም ትላንት የፌዴራል መጅሊሱ ከሀሩን ሚዲያ ጋር በነበረው ቆይታ በበዓል ቀናት ሆነ ማግስት የሚወጣ የፈተና ሰሌዳ አግባብነት የለውም ሲል መቃወሙ ይታወሳል። የፌዴራል መጅሊሱ የትኛውም ተማሪዎች የመፈተኛ የጊዜ ሰሌዳ የሙስሊም በዓላትን ታሳቢ አድርገው መውጣት አለባቸው ሲልም ከሀሩን ሚዲያ ጋር በነበረው ቆይታ ዋና ስራ አስኪያጁ አቶ ከማል ሀሩን መናገራቸው ይታወሳል። ከዚህ ቀደም በተደጋጋሚ በሙስሊሙ በዓላት ቀን የፈተና ቀናት ሰሌዳ እየወጡ እንደነበረ የሚታወስ ሲሆን ይህን ችግር በዘላቂነት ለመፍታትም መጅሊሱ እየሰራ መሆኑን አያይዘው ተናግረዋል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን ከሀገር ውስጥና ከባህር ማዶ ያገኘናቸውን ሳምንታዊ መረጃዎች ወደ እናንተ የምናደርስበት ልዩ ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ ከውጭ ያገኘነውን መረጃ ወደ እናንተ እናደርሳለን። 39 ፍልስጤማውያን በትምህርት ቤት ውስጥ እያሉ በእስራኤል ጥቃት መገደላቸው ተገለጸ። እስራኤል በበኩሏ የሐማስ ኃይሎች ትምህርት ቤቱ ውስጥ ተደብቀው ነበር ብላለች። ሆኖም ግን በትምህርት ቤቱ ውስጥ ምንም አይነት የተደበቀ የሐማስ ታጣቂም ሆነ አንድም ወታደር የለም ሲል ከስፍራው የወጡ መረጃዎች ያመለክታሉ። በኑስራይት ስደተኞች ካምፕ ተፈናቅለው በትምህርት ቤቱ ውስጥ ከተጠለሉ በሺዎች የሚቆጠሩ ፍልስጤማውያን ውስጥ 39 የሚሆኑ ንጹሐን እስራኤል ባደረሰችው ጥቃት መገደላቸው ተገልጿል። ትምህርት ቤቱ በተባበሩት መንግስታት ድርጅት ስር የሚተዳደር መጠለያ ካምፕ ነበረም ተብሏል። የተከበራችሁና የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ከጁማ እስከ ጁማ ፕሮግራማችን ለዛሬ ይሄን ይመስል ነበር። ሳምንት በሌሎች መረጃዎች በተመሳሳይ ሰዓት የምንገናኝ ይሆናል። የሳምንት ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።